Hello ቤተሰቦች፣ እንዴት ከርማችኋል? ሰላም ናችሁ ወይ? ዛሬ እንግዲህ የምገኘው ቻንትሊ የ Air and Space Museum ውስጥ ነው የምገኘው። እንግዲህ እንደምታዩት በጣም ብዙ አይነት plane ኦች ናቸው ዛሬ የመጡት ለ show ማለት ነው። በአመት አንድ ቀን ነው ይሄ show ያለው። የተለያዩ ሰዎች የራሳቸውን plane መጥተው የሚያሳዩበት ቦታ ነው። እንግዲህ Air and Space Museum አመቱ ሙሉ ክፍት ነው። ነገር ግን ውጭ ላይ እንደዚህ የተለያየ plane መታችሁ የምታዩበት፣ ውስጥ እየገባችሁ check የምታደርጉበት show ነው። ዛሬ እንግዲህ በጣም ሰፊ ነው። በአመት አንዴ ነው ያለው። Check አድርጉት። እንደምታዩት በጣም ብዙ plane ኦች ናቸው ያሉት። ተከተሉኝና እንግዲህ እየተዘዋወርን plane ኦቹን እናያለን። ውስጥ ገብተን ደግሞ ሙዚየሙን በደንብ እናያለን ማለት ነው።
A 9-year-old astronaut in an airplane like that, like pulling so away. He missed, I don't know if that one, but like a little one like this. He misjudged it and crashed, and that was the end of it.
ሰዎች plane ኣቸውን እያመጡ display የሚያደርጉበት ቦታ ነው፣ እዛ ከሙዚየሙ ውጪ ማለት ነው። ውስጥ ደግሞ ገባ ስትሉ እንደዚህ እንደምትመለከቱት አመቱን ሙሉ ክፍት ነው። ይሄ የተለያዩ plane ኦች፣ የ plane engine ኦች እና ከ plane ጋር የተገናኙ ቁሳቁሶችን የምታዩበት ሙዚየም ነው። በጣም inspire ያደርጋል። ራሱን የቻለ space station ም አለው። You can feel ሚሳይሎች ውስጥ ገብታችሁ አንዳንድ ነገሮችን ማየት ሁሉ ትችላላችሁ። እና very interesting ሙዚየም ነው። በጣም ትልቅ ሙዚየም ነው። እንዳልኩት እንግዲህ ወደ 8 ሚሊዮን visitor ኦች ናቸው በየአመቱ የሚጎበኙት። በዚህ ሙዚየም ውስጥ እንግዲህ የታወቁ የዓለማችን ትልቅ የሚባሉ ወይም የታወቁ ታሪክ ያላቸው aircraft ኦች እና plane ኦች ይገኛሉ። እንደ ቦይንግ 367፣ እንደ ሚኮያን ጎርቫች ሚግ 2 F ወይም ደግሞ ሚግ 15 የሚባለው፣ የሶቪየት ሰራሽ የሆነው የሚግ ወይም ጀት ይገኛል። በኮሪያ ጦርነት ጊዜ ብዙ አስተዋጽኦ ያደረገ ጀት ነው። እሱን ማየት ትችላላችሁ። እንደ ቦይንግ B29 የመሳሰሉ፣ እንደ ኮንኮርድ፣ ሎክሂድ SR 71 Blackbird የሚባል ደግሞ በጣም በዓለማችን ላይ ፈጣኑ plane ም ይገኛል። ሎክሂድ C 37 የሚባለው፣ እንዲሁም like ቦይንግ 747፣ ቦይንግ 707 የመሳሰሉ በጣም የታወቁ plane ኦች ይገኙበታል እና በጣም ትልቅ ሙዚየም ነው። መታችሁ ጎብኙት እላለሁኝ። ይሄ የምታዩት እንግዲህ የ space station ውስጥ ያለ ሚሳይል ነው። ከኋላ በኩል ነው የሚታየው እና ብዙ ነገሮችን ነው የምታገኙት። እዚህ ጋር እንግዲህ የ space station አለ እንደምታዩት። በጣም ጠቃሚ የሚባሉ ትምህርቶችን ነው የምታገኙት። በተለይ እንዳልኩት ለልጆች በጣም ወሳኝ ነገር ነው። እዚህ ጋር ደግሞ የምታዩት የኤር ፍራንስን ነው። እንግዲህ እንደምታዩት በጣም ረጅም እና ትልቅ ነው። በጣም ረጅም ነው እንደምታዩት ከኋላ ጀምሮ እስከፊቱ ድረስ ሙዚየም ውስጥ ካሉት ረጅም plane ውስጥ አንዱ ነው። የመጀመሪያው እና አንዱም ረጅሙ ሳይሆን አይቀርም። ኤር ፍራንስ እንደምታዩት በጣም ረጅም ነው። እንግዲህ እዚህ ሙዚየም ውስጥ በጣም የተለያዩ በጦርነት ወቅት ያገለገሉ plane ኦች ይገኛሉ። እንደምታዩት US Air Force እና የ Air Force One sample ኦች ሁሉ አሉ። በጦርነት ጊዜ አሜሪካ ከተለያየ ሀገሮች ጋር ያደረገችውን ጦርነት ስታካሄድ የተጠቀመችባቸው plane ኦች አሉ። እንደዚሁም አሜሪካ ሰራሽ ብቻ ሳይሆን የተለያዩ ሀገር የተሰሩ plane ኦች፣ የሶቪየት ህብረት plane ኦች፣ የፈረንሳይ plane ኦች ሁሉ ይገኛሉ። እንደምታዩት እንግዲህ በጣም ብዙ ብዙ አይነት plane ኦች ናቸው የሚገኙት እና ለጎብኚዎች በጣም እውቀት የሚሰጥ ቦታ ነው። እንግዲህ ቅድም እንዳልኩት በዚህ ሙዚየም ውስጥ በጣም ብዙ ታሪካዊ የሆኑ aircraft ኦች አሉ። Lockheed S-10 Blackbird የሚባለው እና አሜሪካን X-15 የሚባሉት plane ኦች በጣም በዓለማችን ላይ ፈጣን plane ኦች ናቸው። እዚህ ሙዚየም ውስጥ የተካተቱት። እንግዲህ እንዳልኩት እዚህ ሙዚየም ውስጥ የሚገኙ aircraft ኦችና plane ኦች አሜሪካ ሰራሽ ብቻ ሳይሆኑ የጀርመን፣ የሶቪየት ህብረት፣ የፈረንሳይ እና የመሳሰሉት ትልልቅ ሀገሮች የተሰሩ plane ኦች ይገኛሉ። በአንደኛውና በሁለተኛው የዓለም ጦርነት የተሳተፉ plane ኦች ይገኛሉ። በጣም ታሪካዊ የሚባሉ በትልልቅ ጦርነት ላይ አሜሪካ የተሳተፈች ናቸው። እንደዚሁም ራሽያ እና ሌሎች ሀገሮች የተሳተፉባቸው ጦርነቶች ላይ
And it uses those. It also has like kind of like technology so like you can like identify.
ስለዚህ ይህን ቦታ ስትጎበኙ በጣም ታሪካዊ የሆኑ ትልልቅ